እንዴት ናችሁ? ውድ የእርምጃ ቲዩብ ቤተሰቦች፣ እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ስለምትከታተሉኝ ከልብ አመሰግናለሁ። ለዚህም ቻናል አዲስ የሆናችሁ በዚህ ዩቲዩብ ቻናል አዳዲስ ለህይወቱ ጠቃሚ የሆኑ ሀሳቦችን እንዲሁም ችግር ፈቺ ጉዳዮችን እናያለን። እናም subscribe በማድረግ እንዲሁም ከጎን ያለችዋን የደወል ምልክት በመጫን ቤተሰብ ይሁኑ። ህይወታችሁ ደስተኛ ለመሆን፣ ህይወታችሁን በጥሩ ሁኔታ እንደምትፈልጉት ደስተኛ ሆናችሁ ያለምንም ችግር ያለምንም ውጣ ውረድ መኖር ትፈልጋላችሁ። እናም ህይወትን የሚያጣፍጡም የሚያበላሹም ሰዎች አሉ። ከሚያበላሹት ሰዎች መራቅ ደግሞ ህይወትን አሪፍ ለማድረግ የሚያግዝ አንዱ መንገድ ነው። እነዚህን ሰዎችን ማወቅና ህይወታችሁ ማስወጣት ህይወታችሁን ጥሩ እንድታደርጉት በጥሩ ሁኔታ እንድትመሩት የሚያደርገው አንዱ መንገድ ነው። እናም ዛሬ ይዤላችሁ የመጣሁት ከህይወታችሁ ማስወጣት ያለባችሁ ስድስት አይነት ሰዎች ይሆናል። አብራችሁን ቆዩ። ስድስተኛ ላይ የተቀመጡት ለእናንተ ግድ የሌላቸው ሰዎች። ብዙዎቻችን ብቸኛ ላለመሆን ወይም ስለምንወዳቸው እናም በተለያየ በሌላ ምክንያት ሊሆን ይችላል ግድ ከሌላቸው ሰዎች ጋር፣ ለእኛ ምንም ከማያስቡ፣ ለእኛ ብዙም ትኩረት ከማይሰጡን፣ ለእኛ ከማይጨነቁልን ሰዎች ጋር ነው የምንውለው። እናም ይሄን ደግሞ በብዙ መንገድ እኛን ይጎዳናል። በመጀመሪያ እነሱ ለእኛ ምንም ግድ ስለሌላቸው፣ ምንም ስለማያስቡ እኛ ዋጋ እንደሌለን፣ ለራሳችን የምናስበው ጥሩ ያልሆነ ነገር እንዲሆን፣ በራስ መተማመናችን እናም ደግሞ ለእናንተ ያላችሁን የራሳችሁን ግምትና ክብር ጥያቄ ውስጥ እንዲከት ያደርጋሉ። ከዛም ውጪ እናንተ በሚሞላላችሁ ሰዓት የሚገኙ ናቸው። ለእናንተ በሚደርስባችሁ ችግር አሊያም በሌላ ነገር ምንም ትኩረት የማይሰጡ፣ ለእናንተ የማያስቡ፣ ለእናንተ የማይጨነቁ ሰዎች እንዲሁም ለእናንተ ሊታሰብላችሁ እንደማይገባ፣ ዋጋ ሊሰጣችሁ እንደማይገባ ስለሚያስቡ እናንተን ለእናንተ ያላችሁን ቦታና ለእናንተ ያላችሁን ክብር፣ በራስ መተማመናችሁ ላይ፣ ለራሳችሁ ያላችሁን ክብር ላይ ትልቅ ጥያቄ ውስጥ ሊከቱ የሚችሉ ሰዎች ስለሆኑ ከእነዚህ ሰዎች መራቅ ወይም እነዚህን ሰዎች ከህይወታችሁ ማስወጣት የሚገባቸው ሰዎች ናቸው። ሌላው በአምስተኛ ደረጃ ላይ የተቀመጡት ሁሌ ተጎጂ እንደሆኑ የሚያስቡ ሰዎች። እነዚህ ሰዎች ሁሌም በህይወታቸው ለሚፈጠሩ ችግሮች ሌላን ሰው ተጠያቂ የሚያደርጉ፣ ሁሌም እኔ ተጎጂ ነኝ የሚሉና በህይወታቸው ምንም አይነት ኃላፊነት የማይወስዱ ሰዎች ናቸው። እናም ከነዚህ ሰዎች መራቅ ያለባችሁ ምክንያት እናንተም ከነዚህ ሰዎች ጋር ሆናችሁ ለሚፈጠሩ ችግሮች ለእያንዳንዱ ነገር ተጠያቂ የሚያደርጉት እናንተን ነው። ለሁሉም ነገር ሰዎችን ለመውቀስ ዝግጁ የሆኑ ስለሆኑ እናንተን ሁሌም ትወቀሳላችሁ። ከነሱ ጋር በምትሆኑበት ሰዓት አብራችሁ ከምታሳልፏቸው ጊዜዎች ይልቅ ብዙ ነገሮች ተጠያቂነት የሚበዛባቸዋል። እነሱ ምንም አይነት ኃላፊነትም አይወስዱም። ለእያንዳንዱ ነገር ተጎጂ እንደሆኑ እናም ሌላ ሰው በእነሱ ህይወት ላይ ትልቅ ቦታ እንዳለው እና ህይወታቸውን ሁሌ ሰው እንደሚያበላሽባቸው የሚያስቡ ሰዎች ስለሆኑ ከእነሱ ጋር ያላችሁ ግንኙነት መጨረሻው እናንተን ተጠያቂ መሆንና እናንተን መወቀስ ብቻ ነው። ደረጃ ያስቀመጥኳቸውና ከህይወታችሁ ማስወጣት ያለባችሁ ሰዎች አናዳጅና ለንግግር ክፍት ያልሆኑ ሰዎች። ጓደኝነትም ወይም በፍቅር ግንኙነት ውስጥ እያላችሁ ቶሎ ያኮርፋሉ። ነገሮችን ለማስተካከል ስትፈልጉ ግልጽ አይደሉም። የሆነ ችግር ሲፈጠር ሲያኮርፏችሁ ወይም ሲናደዱ እናንተ በምጠይቁበት ጊዜ እነሱ ለእናንተ ግልጽ የሆነ ነገር አይነግሯችሁ። ምንም አልሆንኩም ደህና ነኝ ይላሉ። ለንግግር በጭራሽ ክፍት አይደሉም። ሁሌ እናንተ ምን አድርጌ ይሆን፣ ምን ፈጥሬ ይሆን፣ ምን አድርጌ ነው፣ ምን አድርጊያት ነው እያላችሁ ሁሌ ራሳችሁ እንድትጠይቁ የሚያደርጉ፣ ሁሌ የሚያናድዷችሁ፣ ከምታሳልፉት ጊዜ ይልቅ ሁሌ ራሳችሁን ምን ተፈጥሮ ይሆን፣ ምን ሆኖ ይሆን እያላችሁ እናንተ manipulate የሚያደርጉ ሰዎች ናቸው። ከዚህም በተጨማሪ ደግሞ ሁሌ መነጋገር ባለባችሁ ወሳኝ በሆኑ ነገሮች ላይ እነሱ ክፍት አይደሉም፣ ለመነጋገር ዝግጁ አይደሉም። እናንተን ቦታ አይሰጧችሁም። እናንተን ምንም ነገር ክፍት አይደሉም። ሁሌ ምን ሆኖ ነው፣ ምን ተፈጥሮ ነው እያላችሁ ራሳችሁን እየጠየቃችሁ ሁሌም እናንተ ጥያቄ ውስጥ እንድትሆኑ የሚያደርጓችሁ፣ በትንሹም በትልቁም ግራ የሚያጋቧችሁ፣ እናንተን ሁሌ እንድትናደዱ፣ እንድትበሳጩ፣ ደስተኛ እንዳትሆኑ፣ በዛ ግንኙነታችሁ ጓደኝነትም ይሁን የፍቅር ነገሮቹ ጥሩ እንዳይሆኑ፣ smooth እንዳይሆኑ እናም እናንተን ጥያቄ ውስጥ የሚከታችሁ ቸው። እናም ከነዚህ ሰዎች መራቅ ያስፈልጋል። ምክንያቱም እነዚህ ሰዎች እናንተን ግንኙነት በትክክል አይፈልጉትም፣ open አይደሉም። በንግግር ካልተግባባችሁ እነሱ ምን አድርጌ ይሆን፣ ምን ሰርቼ ይሆን እያላችሁ ሁሌ የራሳችሁን መውቀስ አይገባችሁም። እናንተ ዋጋ አላችሁ። ዋጋ ለሚሰጣችሁ ሰው ጋር ከእናንተ ጋር በትክክል በንግግር ተግባብቶ፣ በውይይት ተነጋግራችሁ ተግባብታችሁ ችግራችሁን ፈታችሁ ከምትኖሩ ሰው ጋር መኖር እንጂ ሁሌ እየተበሳጫችሁ ሁሌ የራሳችሁ ጥያቄ እየጠየቃችሁ እንድትኖሩ መፍቀድ የለባችሁ። እና ላይ ያስቀመጥኳቸው ሰዎች ምቀኛ ሰዎች፣ እነዚህም ጓደኛ ብዙ ጊዜ ጓደኞች ናቸው፣ ወይም የአካባቢ ሰዎች፣ ዘመድ ሊሆን ይችላል፣ ወይም ሌላ የቤተሰብ አባል፣ ምቀኛ የሆኑ፣ የእናንተን ደስታ የማይፈልጉ፣ ለእናንተ ስኬት፣ በእናንተ ደስታ፣ በእናንተ ጥሩ መሆን፣ በእናንተ መሳካት ደስ የማይላቸው፣ የእናንተን ውድቀት፣ የእናንተን ጥፋት፣ የእናንተን ወደ ታች መውረድ ብቻ የሚፈልጉ፣ በእናንተ ደስታ የማይደሰቱ ሰዎች ናቸው። እናም ከነዚህ ጓደኛም ይሁን ሌላ የአካባቢ ሰው ወይም የቤተሰብ አባል መራቅ ያስፈልጋል። ምክንያቱም እነዚህ ሰዎች ለእናንተ ውድቀት የሚመኙ ሁሌም የእናንተ ሰዎች አይደሉም፣ የእናንተ ጠላቶች ናቸውና ከእንደዚህ አይነት ሰዎች መራቅ ያስፈልጋል። ሁለተኛ ደረጃ የሚንቋችሁ ሰዎች። ይህ ሰዎች ሁሌም ባላችሁ ግንኙነት እነሱ ራሳቸውን እንደ እንቁ እያዩ እናንተን እንደ ተራ፣ በእያንዳንዱ ነገር የእናንተን ነገሮች ያን ያህል ቦታ ለመስጠት እነሱ ራሳቸውን ሁሌ ከፍ ከፍ ማድረግ፣ እነሱ እንዲነኩ አይፈልጉም። እናንተን ግን ብዙ ክብር የማያሳዩአችሁ፣ በተለያዩ ነገሮች ራሳችሁ እንድትጠራጠሩ፣ ለራሳችሁ ያላችሁ ቦታ ብዙም እንዳይሆን የሚያደርጉ ሰዎች ናቸው። ከዚህም ውጪ የእናንተን ነገሮች፣ እናንተን ቤተሰቦች፣ እናንተን የራሳችሁ የሆኑ ነገሮች፣ ልብሶችም ሊሆን ይችላሉ፣ የተለያዩ ነገሮች ዝቅ አድርጎ ማየት፣ ብዙም እንዳልሆኑ፣ ተራ ነገር እንደሆኑ አይነት ነገሮችን ማሳየት፣ በግልጽ በቃላትም ባይሆን በተለያዩ ነገሮች እናንተን በሚገባችሁ መልኩ የሚነግሯችሁ፣ እናንተ ጋር ያ ስሜት እንዲኖር የሚያደርጉ፣ ንቀት የሚያሳዩአችሁ ሰዎች ናቸው። ከእነዚህ ሰዎች መራቅ ያስፈልጋል። ምክንያቱም ለእናንተ ቦታ የሚሰጥ፣ ለእናንተ ክብር የሚሰጥ፣ እናንተን ሌላው ቢቀር እንደ ሰውነታችሁ ሰውኛ ክብር እንኳን ሊያሳያችሁ የሚችል ሰው ጋር ነው መሆን ያለባችሁ። በጭራሽ ከሚንቋችሁ፣ የመናቅ ስሜትም ከሚያሳያችሁ ሰው ጋር መዋልም አብሮ መሆንም እንዲሁም ጓደኝነትም እንዲሁም ሌላ የፍቅር ግንኙነትም ሌላም አይነት ግንኙነት መፍጠር የለባችሁም። በአንደኛ ደረጃ ያስቀመጥኩት ተቺ የሆኑ ሰዎች። ትችት ትክክለኛ በሆነ ጠቃሚ በሆነ መንገድ ሲደረግ ጥሩ ነው። ነገር ግን በእያንዳንዱ ነገር በሁሉም ነገር ትችት ጥሩ ያልሆነ ያተቻቸት መንገድ ግን ሰውን ልጅ በጣም ይጎዳል። እነዚህ ሰዎች በአካባቢያችሁ ያሉ ጓደኛችሁም ሊሆኑ ይችላሉ፣ ወይም የፍቅር ጓደኛችሁ ወይም የቤተሰብ አባል ዘመድ ሊሆኑ ይችላሉ። እነኚህ ሰዎች ሁሌም ለምታደርጓቸው ነገር እናንተን ጀጅ የሚያደርጉ፣ እናንተን ለመተቸት በጣም ቅርብ የሆኑ፣ በእያንዳንዱ ሁኔታችሁ፣ ባለባበሳችሁ፣ ባነጋገራችሁ፣ በምታደርጓቸው ሁኔታ እናንተን መተቸት፣ የእናንተን ነገር ሁሌ ከመተቸት ወደኋላ የማይሉ፣ እያንዳንዱ ነገር judgment ውስጥ ያሉ፣ በእናንተ ህይወት ውስጥ የነሱ ሁሌም negative የሆነ አስተሳሰብ የሚንጸባረቅበት ሰው ነው። ከእንደዚህ አይነት ሰዎች መራቅ ያስፈልጋል። ምክንያቱም እናንተ ጥሩ የሆነ ትችት ነው ሊያሳድጋችሁ የሚችል እንጂ በእያንዳንዱ ነገር እናንተን የሚያወርድ፣ እናንተን ሁሌ ጀጅ እንድትደረጉ ከሚያረጋችሁ ሰው ጋር በጭራሽ መሆን የለባችሁም። እነዚህ ሰዎች ያላችሁን ለራሳችሁ ያላችሁን አመለካከት፣ ህይወታችሁ ላይ ያለውን የእናንተን እይታ እንዲጠራጠር፣ እናንተ ከሌሎች ሰዎች የተለየ ምን ችግር እንዳለባችሁ፣ የሆነ ችግር አለብኝ ብላችሁ እንድታስቡ የሚያደርጉ ሰዎች ስለሆኑ ከእንደዚህ አይነት ሰዎች መራቅ ያስፈልጋል። ከእነዚህ ውስጥ የትኛዎቹ ሰዎች እንዳጋጠሟችሁና ሌላም የምትሰጧቸው አስተያየቶች ካሉ ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልኝ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ይሄ ቪዲዮ ከተመቻችሁ like አድርጉት፣ እንዲሁም ለወዳጅ ዘመዶቻችሁ share አድርጉ። አመሰግናለሁ።